ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 21 ትረካም የኤርሞን ጎረቤት የሆኑት ሰው ከሆስፒታል ኤርሞንና ሳምሶንን እንደወሰዷቸው እሳቸውን ቤት አረፍ ብለው ተጫውተው ትንሽ ትቆያላችሁ ትወጣላችሁ በሚል ካስገቧቸው በኋላ ሄርሞንና ሳምሶንም ውስጥ ባዩት ነገር ተደናግጠው እቴቴን እዛ ቤት ሲያያቸው እንዲሁም የሽማግሌው ሰውዬ ወጣት የሆነችዋ ሚስታቸው ታሳያቸው የነበረውን የጥላቻ መልክና እንዲሁም የነበረው አስጨናቂ ሁኔታ እየገለጸ ነበር ትረካው ያለቀው። ቀጣዩ ክፍል እነሆ። በጣም የገረመኝ ወሬያቸው እዚህ ገባ የሚባል ወሬ አልነበረም። ቁም ነገር የሌለው ከላይ ከላይ ብቻ የሆነ አንዳንዴ ስለ ሀብቱ መጠን፣ ወደብ ላይ ስላሉ ዕቃዎች ስለ መምጣት፣ ስለ አንደኛው ፋብሪካው አትራፊነት እሱ ያወራል። ይህንን ወሬ ተከትሎ የእሷ ጥያቄ ለእኔ ምን አመጣህልኝ? ባለፈው ያልከኝን የፈረንሳይ ውድ ሽቶ አስመጣህልኝ? ባለፈው የመጡት ሽቶዎች እኮ እየሰለቹኝ ነው። ሌላ አዲስ ሽቶ ፈልጋለሁ። ደግሞ የ diamond ቀለበት እገዛልሻለሁ አላልከኝም ነበር? ረሳው እንዴ ውዴ? አብዛኛው ወሬዋ ከ material ጋር የተገናኘ ነው እና ብዙ አይስብም። እንኳን እንዲህ አይነት ጭንቅ ውስጥ ሆኜ ይቅርና ባልሆነ ራሱ በእንደዚህ አይነት ወሬ አልመሰጥም። በሉ እንጂ ልጆች ያዙ፣ እንጀራም ጨምሩ አለን። እሺ እንጨምራለን አለን፣ የመጨመር ፍላጎት ባይኖረንም። ያ ሁሉ ምግብ ተቀማምሶ ሳይበላ ተነሳ። ተነስተን ታጥበን ወደ ነበርንበት ሶፋ ተቀመጥን። ከዛ በቴቴ ቡና ፊት ለፊት ተፈላልን። በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም። ዓለም ላይ የገጠመውም ያለ አይመስለኝም። ይህ ምን የሚሉት ነገር ነው? ለነገሩ ልትገለኝ ነው መሰል እንክብካቤ ያበዛብኝ እና ሞት ሊወስድ ሲል አሰማምሮ ነው ይላል ያገሬ ሰው። በሐሳቤ ብዙ አይነት እንዲህ ተመሳሳይ ተረቶች መጡልኝ። አሁን ከማየው አንጻር እውነታው ሳይኖሩ አይቀርም። እንደጠረጠርኩት የቴቴ ልጅ እንደሆነች አረጋገጥኩ። እማ ምን ላምጣ ስትል በጆሮ የሰማው። ይቺ ሴትዮ ልጅ አላቸው ማለት ነው። ከኤርሞ ጋር ተያየን። አይገርምም? በጠላት ሜዳ ከጠላት ግብዣ ሲደረግልህ የፍቅር ወይስ የጸብ ግብዣ? ምንም ያለየለት ግብዣ። የተፈላውን ቡና እኔና ሄርሞን አንጠጣም አልን። ሰውየው ይሄን ጊዜ ነበረ ነብር ሆኖ የተቆጣው። ለምን እንደተቆጣ አልገባኝም። ሁለታችንም ደነገጥን። የቴቴ ልጅ ቡናውን አምጥታ ፊት ለፊታችን አስቀመጠችው። ለእናንተ ብለን አይደል እንዴ ያስፈላ ነው፣ ለምን ደሞ አጠጡት ብሎ አንባረቀብን። አይ መጠጣት አንፈልግም ልለው ብዬ ነገር ማኮረር ይሆንብኛል በሚል ተውኩት። ለእነሱም ተሰጣቸው፣ እነሱም ጠጡት፣ እኛም ጠጣን። እስካሁን እቴ ምንም አላወሩም፣ ምንም አልተናገሩም። ዝምታቸው በጣም ነው የሚያስፈራው። ከዚህ ዝምታቸው ተናግረው ቢሰድቡ ሳይሻል አይቀርም። እዛ እንደዛ ያንን ሁሉ ወንጀል የሰሩት አሮጊት ተልኳቸው ምን ነበር? አሁንስ እዚህ ቤት ምን ይሰራሉ? ቀጣይስ ምንድን ነው ዓላማቸው? ሄርሞንና እኔ ለመሄድ ተነሳን። ውስጣችን ላይ ፍርሃት በደንብ ይነበባል። ምን እንደሚገጥመን በፍጹም ስላላወቅን ሄርሞን እኔን ተመለከተችኝ። እኔው እንድሰናበት ትፈልጋለች ማለት ነው። ይህን ገምቼ ስነሳ ሄርሞንም አብራኝ ተነስታ በሉ እንግዲህ ላደረጋችሁልን የምሳ ግብዣ እጅግ በጣም እናመሰግናለን፣ ለሁሉም ፈጣሪ ያክብርልን አልኩኝ። አንድ ጊዜ ሰውየውን፣ አንድ ጊዜ ሚስቱን እንዲሁም አይኔን አሻግሬ ጣል በማድረግ እቴቴን እየተመለከትኩ ሰውየው እንደ መደንገጥ ብሎ ተመለከተኝ። ዝም ብለን ወደ በሩ ለማምራት ስንዞር አንዴ አንዴ ተቀመጡ የሚል የሰውየው ድምፅ ከኋላችን መጣ። ሰውነቴ ከሁለት ክፍል ሲል ተሰማኝ። ለምን ደነገጥኩ?
ንግግር ውስጥ ቁጣ የለው። ሁለታችንም ለትንሽ ሰኮንድ ቆም እንዳልን ቆየን። በሉ እንጂ ተቀመጡ አለ ደግሞ። ቀስ ብለን ዞረን ተመለከትነው። አንዴ የምናወራው ጉዳይ አለን አለ። አሁን ትዕዛዝ የተቀላቀለበት ንግግር ነበረ። የመጣው ሊመጣ ላይቀር ከዚህ በኋላ የምን ፍራቻ ነው በሚል አይ ይመሻል፣ ብንሄድ ይሻላል። እኔም ወደ ቤት መሄድ ስላለብኝ አይደል እንደ ሄርሞን አልኳት። አዎ በሚል ጭንቅላቷን ነቀነቀችልኝ። በሉ ቁጭ በሉ፣ የምን ይመሻል ነው፣ ሰዓቱም ገና ነው። እኔም ቢሆን አደርሳችኋለሁ። ተቀመጡ፣ ምናወራው አለ በሚል ትዕዛዝ ሰጠን። ትዕዛዙን በመቀበል ተቀመጥን። የምር ላየን ሰው እውነት እናሳዝናለን፣ እናስቃለንም። አቀማመጣችን እንዲሁ ለተመለከተ ጭምር ጫፍ ጫፍ ላይ ነበር የተቀመጥነው። እስኪ ይሁን በሚል ሄርሞን ተመለከተችኝ። እኔ ምንም ባላወቅኩት ነገር ውስጥ ይረበሻል። ሄርሞንስ ቢያንስ ለእኔ ባትነግረኝም የሆነ ፍንጭ አላት፣ ወይም እዚህ ሰውዬ ጋር ያለውን ነገር በመጠኑ ትረዳው ይሆናል። እስኪ ልጆች ኑ እስኪ ተከተሉኝ፣ ላይ ወጥተን የምነጋገረው ጉዳይ አለን ብሎን ተነስቶ ወደ ላይኛው ፎቅ ወጣ። ምን አይነት ነገር ነው የምነጋገረው? ለምንድን ነው ወደ ላይ እንድንወጣ የፈለገው? እዚህ ለምን አነጋገርም? ውስጣችን እየፈራ እሱን ለመከተል ተነሳን። ነገር ግን ውስጤ ሰውየውን ተከትሎ መሄድ ሳይሆን ወደ ውጪ መሮጥን ወሰነ። በምንም መልኩ ውስጤ ሊያምነው አልፈለገም። ሄርሞን ነይ ተከተይኝ ብያት ወደ ውጪ ተፈተለኩ። ሄርሞንም ህመሟን ረስታ በሩጫ እኔን ተከትላኝ መጣች። በር ላይ ያለው ዘበኛ ምንድነው? በሕግ አምላክ ቆሞ ቆሞ ብያለሁ። የምን ሩጫ ነው? ፊት ለፊት ቆሞ ጠበቀን። ደግነቱ ቤት ጠባቂ ዘበኞች የሚታጠቁት መሳሪያ የለም። ሰውየው አካላዊ ቁመናው ፈርጠምጠም ያለ ስለሆነ የሚታገለን ወይም የሚፈታተነን ስለመሰለኝ እንደመቆም ብዬ ተመለከትኩት። የያዘውን ዱላ ለመመታት በሚያስችል ሁኔታ ረዘም አድርጎ ይዞ ተፋጠጥን። ከኋላችን ሰውየው፣ ሚስቱ እቴቴና የቴቴ ልጅ ተከትለውን ሰውየውን እንዳይወጡ የሚል ትዕዛዝ አስተላለፈ። ወይኔ ሳምሶን፣ እዚህ ቤት ውስጥ ሕይወታችን ሊያልፍ የሚችልበት አጋጣሚ ሰፊ እንደሆነ ምንም ጥርጥር የለውም። ስለዚህ ይህን ዘበኛ እንደምንም ተጋፍጠን ማለፍ አለብን የሚል ቆራጥ ውስጤ መጣ። ዙሪያዬን ስመለከት አንዳችም ለድብድብ የሚሆን ድንጋይም ሆነ ሌላ እንጨት ነገር የለም። ሄርሞን እንደምንም ውጪ እሺ፣ የኔን ጉዳይ ተይው በሚል ኮስተር ብዬ ትዕዛዝ ሰጠዋት። ወደ ዘበኛው የተጠጋው እንዴ አንተስ ዝም ብለሽ በሩን ከፍተሽ ውጪ አልኳትና ይበልጥ ወደ ዘበኛው ቀጥ ብዬ ተጠጋው። በሕግ አምላክ አንተ ሰው በሕግ አምላክ እንዳትበላሽ። ይበልጥ እየቀረብኩት ሲሄድ ወደ ኋላ ፈግፍጎ እንዳይከፍት በሩን ተደገፈ። ምንም በውስጤ ፍርሃት የሚባል ነገር ጠፋ። ቀጥ ብዬ ተራመድኩ። ወዲያው በያዘው ዱላ አንዴ ዠለጠኝ። ሁለተኛ ሳይደግመኝ ሩጬ ተያያዝኩት። አንዴ በቦክስ አፍንጫውን አልኩት። እቺን ይወዳል ተምትም የወንዶች አሽከር የተፈተነው በፍቅር እንጂ በጸብ ከመጡ እንደ አንበሳ ነው የሚሸከመው። ዘራፍ የወንዶች አሽከር የወንዶች ቁና ታንክ ቢሰለፍ መትረየስ መቼ ፈራና። ይህ ነው ተምትም ሰው ሁሉ ይስማ። እንዴት እንደያዘኝ ሳላውቀው አንስቶ ከመሬት ደባለቀኝ። ሄርሞን በሩን ከፍታ ወጣች። ወዲያው የኔን ከመሬት መውደቅ ተከትሎ የሄርሞን ጩኸት ከውጪ ላይ ሰማሁ። ዘበኛው ከላይ ላይ ሆኖ ሊመታኝ ሲል ባለቤቱ የሄርሞንን መውጣት አይቶ ይሁን ጩኸቱን ሰምቶ ተው እንዳትመታው ብሎ ጮኸ። በንዴት ዘበኛውን እየተመለከተ ወዲያው ዘበኛው ጉዳት ሳያደርስብኝ ተነስቼ ወደ ውጭ ወጣው። ሰው ከያለበት ሰብስቦ እኔም ሩጬ ወደ ሄርሞን ደርሼ አታልቅሺ ብዬ አቀፍኳት። ድንጋጤዋ ሰውነቷን ያንቀጠቅጠው ነበር። ሰውነቷ ብርድ እንደያዘው ሰው እጅግ በጣም ይንቀጠቀጣል። ሄርሞን ሄርሞን፣ ሳምሶን ነኝ፣ አይዞሽ አይዞሽ ብዬ ያቀፍኳት። ለቅሶ አልቆመም ነበር። የመጣው ሰው የተፈጠረውን ለማወቅ ምንድን ነው? ምን ተፈጠረ? አልተሻላትም እንዴ? ምን ሆነች? የሚለው ጥያቄ በየሁሉም አፍ ሲበዛ አቅፊያት ወደ ቤታቸው ገባው። በሩን ከፍተን ወደ ውስጥ ገባን። የተወሰኑ ሰዎች ተከትለውን ገቡ።
ቤት ከፍተን ስንገባ ቀልቧ እንደመመለስ ብሎ ተመለከተችኝ። ድንገት እጄና እግሬን መላ ሰውነቴን እየደባበሰች ሳምሶንዬ፣ አንተ ግን ደህና ነህ አይደል? አላመነችም። እየደጋገመች ጠየቀችኝ። ደህና ነኝ ሄርሞንዬ፣ አይዞሽ አይዞሽ አልኳት፣ ወደ እኔ አስጠግቼ እያቀፍኳት። ትንፋሿ ደረቴን አቃጠለኝ። የት ነው ያለነው? ያዙን ሊገሉን ይሆን? ሄርሞን ነገሯ ሁሉ እየተለወጠብኝ መጣ። ምን አይነት ነገር ነው ሁኔታዋ? እጅግ አስፈራኝ። ሄርሞን ሄርሞን፣ ይኸውልሽ፣ አይዞሽ ደህና ነን፣ ከዛ ወጥተናል። እሺ አሁን የሚያሰጋን ነገር የለም። ቤታችን ያለ ነው። አይሻቸው አይሻቸው፣ ጎረቤቶችሽ እኮ እነዚህ ናቸው። አሁን ብዙ ሰው አለ፣ ምንም አያስፈራም። ሰዎቹን በአይኖቿ መለስ ብላ አየቻቸውና የተወሰነ እንደመረጋጋት ስትል ወደ ሳሎን ገባን። ሄርሞንን ከጎረቤቶቿ ጋር አስቀምጬ ተመልሼ በሩን ቆልፌ በመሸንጎሪያም ጭምር ቀረቀርኩት። ምናልባት ያቺ አሮጊት ሌላ ቁልፍ ካላት መጥተው ከፍተው እንዳይገቡ በሚል ስጋት። አንዳንዴ እኮ የሰው ልጅ አይፍራ፣ መቼም የፈራና የጨነቀው አንድ ናቸው አይደል የሚባለው። ሁለቱም ጥልቅ እይታ የላቸውምና እኔም እንደዚህ ባድርግ አይፈረድብኝም። የሚገርመው እስካሁኗ ሰዓት ድረስ አባባ ተሾመ ተመልሰው አለመምጣታቸው በጣም አስገርሞኛል። ለምን እንዳልተመለሱ ሌላ ጥያቄ በውስጤ ይዞ መጥተዋል። ሌላ ሴራም ከጀርባ እንዳለ አሁንም ያስታውቃል። ወይ ገድለዋቸዋል ወይ ማስፈራርተው ወደ ሩቅ ቦታ ልከዋቸዋል። በብዙ ሐሳብ ተጠምጄ እየተብሰለሰልኩ ወደ ቤት ተመልሼ ገባሁ። ቤቱን ማን እንዳስተካከለው አላወቅኩም። ምናልባት በወቅቱ የነበሩት ጎረቤቶች ይሁን ወይ ቴቴ ተመልሳ ይሆን ያስተካከለችው ማረጋገጥ አልቻልኩም። ግን ያ ሁሉ ስንወጣ የነበረው ትርምስምስ አሁን ስርዓት ይዟል። ሁለት በእድሜ ገፋ ያሉ ጎረቤቶች ሄርሞንን ሲያጽናኗት ሲያባብሏትና ስለ ሁኔታው ሲጠይቋት ደረስኩ። ሁለቱም እኔን በሐዘኔታ ተመለከቱኝ። ምን ውስጥ ነው የገባኸው? ምን አይነት እድል ነው በዚህ መከራ ውስጥ የከተተህ? የሚሉኝ መሰለኝ። በእርግጥ በራሴ የፈጠርኩት ሐሳብ ነው። ሄርሞንም ጎን ሄጄ ተቀምጬ አቅፌ ግንባሯን ሳምኳትና አይዞሽ እሺ አልኳት። አየት አድርጋኝ እሺ አለች። ከውስጧ ያለው ጭንቀት እንዳልወጣ ድንጋጤው አሁንም ድረስ ሙሉ በሙሉ በሚባል ደረጃ አለቀቃትም። እና እንዴት ይሻላል? በሉ አይዟችሁ እንጂ መሄዳችን ነው። ምን ሆናችሁ እኮ ብለን ደንግጠን ነበር የመጣ ነው ብለው ለመሄድ ተነሱ። የተፈጠረብንን ሄርሞን ነገራቸው ይሆን ወይስ ሄርሞንን አእምሮዋን ወሰድ አድርጓት ይሆን የሚል ምክንያት ፈጥሮ ይሆን? ስላልገባኝ ወደ ውስጤ የመጣውን ጥያቄ መጠየቅ ስላልፈለግኩ እኔ የምለው በዚህ ጎረቤታችን ያለው ሰውዬ ሽበታሙ፣ ስሙን ይቅርታ ዘነጋሁት፣
ጋይ ሰለሞን
አሉኝ አንደኛዋ። አዎ ጋሽ ሰለሞን፣ ስሙን ቄስ ይጥራውና እያልኩ በውስጤ እንዲያው ሲታዩ መልካም ሰው ይመስላል፣ ግን አደገኛ ሰው ሳይሆን አይቀርም። እሱ ቤት ገብተን እኮ ነው ይሄ ሁሉ ችግር የተፈጠረው አልኩኝ። የሆነ በውስጤ የንዴት ስሜት እየጠዘጠዘኝ።
ማንን? ጋሽ ሰለሞንን? አይ እንግዲህ እኛ ጥሩ ሰው መሆናቸውን ነው የምናውቀው። ለሰው ተቆርቋሪ፣ የታመመ ጠያቂ፣ ሰው አክባሪ፣ ለተቸገረ ደራሽ፣ ትንሹም ትልቁም ሰላም የሚሉ ከፊታቸው ፈገግታ የማይጠፋ እንደሆኑ ነው የዚህ ሰፈር ሰውም ሆነ እኛ የምናውቀው። ምን ነው ባለፈው ሄርሞንዬን እሱም አይደል እንዲህ ሆስፒታል ያደረሳት? ያውም ከኛ በላይ የተመላለሰ የጠይቃት የነበረው እሱ አይደል? እንዲያው ሰውን ሳያውቁ የሰው ስም ማጥፋት ደግሞ አይደይ እቴ።
ሁለቱም ተቆጡኝ። የሆዴን በሆዴ ይዤ ዝም አልኩ። እኔን ችላ ብለው ሄርሞንን እየተመለከቱ
በይ ሄርሞን አይዞሽ ልጄ፣ ሳይታሰብ የደረሰው አደጋ ደንግጠሻል መሰል። አይዞሽ፣ አይምሮሽን ሰብሰብ አድርገሽ ተረጋግተሽ አስቢ። አንዳንድ ሰው የሚወድ መስሎ ቀርቦት ይዞት የሚመጣው ነገር መጥፎ ሊሆን ይችላል
አሉ። አንድ ጊዜ እኔን፣ አንድ ጊዜ ሄርሞንን እየተመለከቱ ለማለት የፈለጉት ገባኝ። እኔ ሄርሞንን የምወድ መስዬ ቀርቤ ልጎዳት እንደምችል መልእክት እያስተላለፉ መሆኑ ነው። ወደው አይስቁ ይላሉ። እንዲህ ሲገርማቸው እማማ ዘነበች እሺ አመሰግናለሁ አለች ሄርሞን። የምር የሰውየው ነገር ግን በጣም ግራ የሚያጋባ ነገር አለው። እንዲህ በውጪ እንደ እባብ ቆዳውን አሳምሮ በመርዙ የሚናደፍ አደገኛ እንደሆነ ለመረዳት ብዙ ማሰብ አይጠበቅብኝም።
እንዲህ አይነት ሰዎች ዓለም ላይ በጣም አደገኞች እንደሆኑ ይታወቃል። አሳቢ መስለው በውስጥ በብዙ ወንጀሎች እጃቸው የተጨማለቀ። ወይኔ ሳምሶን ይሄ እባብ እያልኩ በብዙ ያላወኩትን ሰው የተገራገምኩ በውስጤ ከሰዎቹ ጋር ወጣን።
ለምን ቆለፍከው?
በጥርጣሬ የተመለከቱኝ ጠየቁኝ። አይ እንዲሁ ነው አልኩኝ በድርጊቴ እንደማፈር በማለት ከፈትኩት። ወዲያው እነሱን ሸኝተን ወደ ቤት እንደተመለስን ሄርሞን የምትቀይሪውን ልብስ ያዥና ከዚህ ቤት እንውጣ። ለእኔ እዚህ ቤት መቆየት አደጋው እንጂ ሌላ ነገር አይታየኝም። ስለዚህ ቶሎ በይ፣ የጉዞ ቦርሳ ካለሽ በእሱ የተወሰኑ ልብሶችን ያዥና ወደ እኔ ቤት እንሂድ ለጊዜው። ከዛ ስንረጋጋ ተመልሰን እንመጣለን። ቤቱ ከሆነም ምንም አይሆንም፣ ቢዘረፍ ራሱ ከኛ ነፍስ አይበልጥም በሚል ተመለከትኳት። በመጀመሪያ ግራ ገብቷ ተመለከተችኝ። ከዛም እሷም አመነችበት መሰለኝ እሺ ብላኝ የተወሰነ ልብሶችን pack አደረገች። የእሷን ልብስ ይዘን ቤቱን ቆልፈን ከግቢው ወጣን። የጋሽ ሰለሞን ግቢ እንደተዘጋ ነው። ወደ ውጭ የሚወጣ ምንም አይነት ድምፅ አይሰማም። በፍጥነት ወደ አስፓልቱ የሚያስኬደውን መንገድ ይዘን ፈጠን ፈጠን እያልን ሄድን። አላስችል ብሎን ወደ ኋላ ተመለከትኩ። በጣም የሚያስደነግጥ ነገር ተመለከትኩ። እንደ ሎጥ ሚስት የጨው አመድ ሆኜ የቀረው ያክል ተሰማኝ። ጋሽ ሰለሞን በሩ ላይ ቆመው እየተመለከቱን ነበረ። በቃ ስንቆልፍ ሰምቶ ነበር ማለት ነው ወይስ ወደ እነ ሄርሞን ግቢ ዞሮ የሚቀርጽ ካሜራ አስገጥመዋል? አሁን ሌላ ስጋት ያዘኝ። ይከተሉን ይሆን? ምን አይነት ጣጣ ውስጥ ነው እየገባ ነው? ለሄርሞን አልነገርኳትም። የባሰ ትጨነቃለች በማለት ከነበረን ፍጥነት ጨምረን ፈጠን ፈጠን እያልን ወደ አስፓልቱ ወጣን።
መገናኛ መገናኛ
ይላል ረዳቱ። ሩጬ ወደ ታክሲው ገባው። ሄርሞንም ተከትላኝ ገባች። የሆነ ትንሽ በመጠኑ እፎይታ ያገኘው ቢመስለኝም ይሄ እጅ ረጅም ሰውዬ ተከትሎ የሆነ ነገር ያደርገን ይሆን የሚል ስጋት ውስጥ ገብቻለሁ። ወደ ውጭ በመስኮት ዞሬ ተመለከትኩ። እኛ በመጣንበት አቅጣጫ የሆነ መኪና ሲመጣ ተመለከትኩ። ወይኔ ሳምሶን አልኩኝ። ሳላስበው ድምፅ አውጥቼ ምን ነው ሳምሶንዬ አለች ሄርሞን አይኔን ተከትላ ወደ አስፋልቱ እየተመለከተች። እንደኔው ጠርጥራለች ወይም አልጠረጠረችም። ዝም ስላት ደግሞ ምን ነው ሳምሶን አለች ትኩር ብላ እየተመለከተችኝ። አይ በቃ አልጠረጠረችም ማለት ነው። አይ ገርሞኝ ነው እንጂ እንዲህ መሆኑ ስል ከፊት ለፊታችን የተቀመጠ ወሬ ናፋቂ ተሳፋሪ ዞሮ ተመለከተኝ። ወሬውን ሳልቀጥል ዝም አልኳት። ሄርሞንም የሰውየውን ወሬ ፈላጊነት ገብቷታል መሰል በጣም እንጂ ብላ ወሬውን ሳትቀጥል ተወችው። ታክሲው ሰው ስለሞላለት ሳይቆም ወደ መገናኛ ከነፈ። አስሬ የዞርኩ እመለከታለሁ። ያ በእኛ በመጣንበት ተከትሎን ሲመጣ ያየሁት መኪና ከዓይኔ ተሰወረ። እፎ ያልኩ የተወሰነ ስጋቴን ቀነሰልኝ። መገናኛ እንደደረስን ስልኬን አውጥቼ ራይድ ጠራው።
መነሻ መገናኛ፣ መዳረሻ ቤተል። ከአንድ ደቂቃ በኋላ ይደውሎታል፣ ይጠብቁ
አለች። ወዲያው የሰውየው ስልክ ቁጥርና ታርጋው በመልእክት ሳጥን ገባልኝ። እሱን እያየው ሾፌሩ ደወለ። የቆምንበትን ነግረነው ተሳፍረን ወደ ቤተል አመራን። ውስጤ ምንም ሊረጋጋ አልቻለም። የሆነ ስጋት ውስጤን ያምሰዋል። መቆጣጠር ያልቻልኩት ስጋት። ሄርሞንም የእኔው ተጋብቶባት ይሆን ዝም ብላለች። ምንም አይነት ወሬ እያወራችኝ አይደለም። በዝምታ ጭንቅላቷን ትከሻዬ ላይ ጣል አድርጋ ተጓዝን። ምን እያሰበች ይሆን? ውስጤ ጠየቀ። ራይድ ሹፌሩ አስሬ በፊት መስታወቱ ይመለከተናል። ዝምታችን እሱንም ያስጨንቀዋል መሰለኝ። ምን አይነት ሰዎች ነው የጫንኩት ሳይል አይቀርም፣ ወይም ከሰዓቱን ቤርጎ ይዘን ስንላፋ የደከመን አይነት ግምት ሳይዝ እንደማይቀር ያስጠረጥራል። ሰዓቱ መሽቶ 12 ሰዓት ሆኗል። ቤተል እንደደረስን ወደ ውስጥ ኮብልስቶኑን እንዲገባ ጠየቀው። በጥርጣሬ ተመልክቶኝ ብዙ ያስገባል የሚል ጥያቄ አስከተለ። አይ ብዙ አያስገባም፣ ያ የሚታየህ ቅያስ ነው አልኩት። እሺ ብሎ በራችን ላይ ወስዶ አወረደን። በሩን ከፍቼ ስገባ አከራዬ ፊት ለፊት አገኘዋት። ትኩር ብሎ አንድ ጊዜ እኔን አንድ ጊዜ ሄርሞንን ተመለከተና ሳምሶን እንዴ እንዴት ነው? የት ነው የጠፋኸው? እዚህ ሄድኩ አይባልም አለ በመገረም እየተመለከተኝ። አይ ሰላም ነው አለው። ድንገተኛ ነገር ገጥሞኝ ወደ ክፍለ ሀገር ወጣ ብዬ ስለነበረ ነው የጠፋሁት ብዬ አለፌ ወደ ቤት አመራው። በእርግጥ አቤ መቀየሪያ ልብስ ሊያመጣልኝ ሲል አግኝቶ ዋሽቶም ቢሆን ወደ ሐረር እንደሄድኩ ነግሮታል። ተዘግታ የሰነበተችዋን ወርዷና ቁመቷ ጠበብ ያለችዋን ቤቴን ከፍቼ ገባው። ሄርሞንም ተከትላኝ ገባችና መሃል ላይ ቆም ብላ ቤቴን በትኩረት ተመለከተቻት። ቤቴ ውስጥ አንድ አልጋ፣ 32 ኢንች ቴሌቪዥን፣ መጽሐፍ መደርደሪያና የዕቃ ማስቀመጫ ኮመዲኖች ይዛለች ጠባቧ ቤቴ። ግድግዳው ላይ የምወዳቸው የታዋቂ ሰዎች ፖስተር አልፎ አልፎ ጣል ጣል ተደርገው ተሰቅለዋል። አልጋዬ ራስጌ ላይ የእናቴ ፎቶና የማርያም ስዕል አድኖ ተሰቅሏል። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።